ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ሳይቤሪያንና አላስካን አካባቢዎች በነበረው የአየር ንብረት አማካኝነት ምንም አይነት ዘመናዊ መጓጓዣ የማይጠቀሙበት ጊዜ ነበር። ዋና የሚጠቀሙት ውሾችን እንደ ጋሪ መሪ በመጠቀም ነበር። የአካባቢው ሰው መካከል ሊዮናርድ የተባለ ባለብዙ ውሾች ሲኖር፣ ቶጎ የተባለ ምርጥና የውሾቹን ቡድን የሚመራ ውሻ አለው። ሊዮናርድ ውሾቹን ይዞ ወደ ኖም የተባለ አካባቢ ሄዶ ሲመለስ አካባቢው ቅዝቃዜው ባመጣው ዲፕቴሪያ የተባለ ወረርሽኝ ተጠቅቷል። ገና ወደ አካባቢው ከመድረሱ ነበር ይህንን የአካባቢው ሰው የነገረው። ሊዮናርድ ስለ ሚስቱ ኮንስታንት ሲጠይቅ ሚስቱ ደህና እንደሆነችና በዚህ በሽታ የተጠቁት የአካባቢው ሕፃናት እንደሆኑ ተነገረው። የበሽታው መድኃኒት የሚገኘው ደግሞ ፌርባንክስ የተባለው ቀጣይ ያለው ከተማ ውስጥ ነበር። ማንም እንዴት ወደ ፌርባንክስ ሄዶ መድኃኒት ማምጣት እንዳለበት አያውቅም። የአካባቢው ሰው ወደ አንድ ባር ሄዶ መፍትሄ ያለውን ነገር ሁሉ መወያየት ጀመረ። በነበረው በረዶ ባቡሮችም ሆነ አውሮፕላኖች መስራት አልቻሉም። ስለዚህ ሊኖር የሚችለው ብቸኛው አማራጭ የበረዶ ውሾችን በመጠቀም ሄዶ ማምጣት ነው። ያንን ካደረጉ በ4 ቀን ውስጥ ደርሰው መመለስ ይችላሉ። ለዚህ ደግሞ ቶጎን የሚስተካከል አይኖርም። ሰዎች ሊዮናርድን ሲጠይቁት ሊዮናርድ አልተስማማም። ሲወጡ አንድ ዶክተር ተከትሎት ሆስፒታል እንዲያደርሰው ጠየቀው። ሊዮናርድ ዶክተሩን አድርሶ በሆስፒታሉ መስኮት ሲመለከት ብዙ ሕፃናት ታመው ተመለከተ። ሊዮናርድ ወደ ቤቱ ሄዶ ውሾቹን ከፈታ በኋላ ከሚስቱ ጋር መወያየት ጀመረ። ሊዮናርድ መሄድ ባይፈልግም ሆስፒታል ውስጥ ያለው ሁኔታ እንደሚያስፈራ ነገራት። ሚስቱም ቶጎ 12 ዓመት ስላለፈውና እየደከመ ስለሚሄድ ቶጎን ይዞት እንዳይሄድ ነገረችው። ሊዮናርድ ግን ከሄደ ያለ ቶጎ መሄድ እንደማይችል ነገራት። የአካባቢው ሰው ቤቱን አንኳኩቶ ሄዶ አማራጭ ስላጡ ሊዮናርድ በውሾቹ እንዲሄድ ተማጸኑት። ሊዮናርድ ሚስቱ ብትቃወመው ቶጎንና ሌሎች ውሾቹን ይዞ ተነሳ። በጠዋት ጉዞ ጀመረ። የአካባቢው ሰውም መልካም ምኞቱን ገለጸለት። ቶጎ ሲወለድ በጣም ትንሽና ደካማ ነበር። የሊዮናርድ ሚስት ግን ቶጎ ብላ ሰይማው ማሳደግ ጀመረ። ቶጎ የመጀመሪያዎቹን ሳምንታት በደንብ አረፈ። ግን አስተዳደጉ እንደ ሌሎቹ አልነበረም። ምንም እንኳን ትንሽ ቢሆንም በጣም ፈጣን ነበር። ሊዮናርድ ቶጎን እንደ ሌሎቹ የስራ ውሾች ሊያሰለጥነው ሞከረ። በመሃልም ቪክተር ለተባለ ሰው ሰጠው። ቶጎ ግን ተመልሶ ወደ ሊዮናርድ ሄደ። ሊዮናርድ ውሾቹን ይዞ መድኃኒቱን ለማምጣት እየሄደ ነው። ግን ኃይለኛ ነፋስ ስለነበር በስርዓት ማየት አልቻለም። ስለዚህም ወደ ሌላ አቅጣጫ መራቸው። እንደደረሱም አካባቢው ያለ ቤት አደሩ። የቤቱ ባለቤት የሆነችው ሴት ቶጎ ቆስሎ ስለነበር እርዳታ አደረገችለት። ቶጎ አሁንም እንዲህ ተፈላጊ ከመሆኑ በፊት የሚያበሳጭ ውሻ ነበር። ያኔ ቪክተር ከመለሰው በኋላ ሊዮናርድ ለቶጎ ለብቻው ቤት ሰራለት። ቶጎ ግን እየወጣ ያስቸግር ነበር። ሊዮናርድም ሌሎቹን ውሾች ይዞ ሲጓዝ ቶጎን ያስቀረው ነበር። ለቶጎ በእንጨት ቤት ውስጥ ሰርቶለት ነበር። ቶጎ ግን በመጨረሻ ወደ ሌሎቹ እየሄዱ ወደነበሩበት ውሾች ተጠጋ። ውሾቹ ቆመው ነበር። ቶጎ ሮጦ ሲመራቸው ሁሉም እሱን ተከትለው ሄዱ። ቶጎ የሁሉም ውሾች መሪ መሆን ችሏል። ሊዮናርድ ያረፈበት ቤት ከሆነ ሰውዬ ጋር አቋራጭ መንገድ ለመጠቀም ተነጋገረ። ሰውየው ግን ያለው የአየር ሁኔታ አስተማማኝ ስላልነበር ቢቀርበት እንደሚሻል ነገረው። ሊዮናርድ ግን አቋራጩን ተጠቀመ። አየሩ በጣም ከባድ ስለነበር በረዶ መሰነጣጠቅ ጀመረ። ቶጎም ካሉት ውሾች ሁሉ ምርጥ እንደመሆኑ የተሻለውን ሁሉ ማድረግ ጀመረ። የአካባቢው ሰው ተጨንቋል። ሆስፒታል አካባቢ ነገሮች ተባብሰዋል። የአካባቢው ሰው በጋዜጣ ስለነገሩና ሊዮናርድ እየፈጸመ ስላለው ጀግንነት እየዘገቡ ነው። ሊዮናርድ የሆነ ሰዓት ላይ እንቅልፍ ሲያሸልበው የተሳሳተ አቅጣጫ መራ። ውሾቹ ግን ቆሙ። አካባቢው የነበረ ሄንሪ የተባለ ሰው ጠርቶ አስገባው እና መድኃኒቶችን ማግኘት ቻለ። ቶጎ ግን እድሜው እንደመድረሱ መድከም ጀምሯል። ሄነሪ በቀጣይ ክረምቱ እስኪወጣ ቶጎ ሊንከባከበው ጥያቄ ቢያቀርብም ሊዮናርድ ግን ያለ ቶጎ መጓዝ እንደማይችል ነገረው። በነጋታውም መድኃኒቱን ይዞ መመለስ ጀመረ። እየተመለሱ እያለ በረዶ እያስቸገራቸውና እየተፈረከሰ እንዲሁም ስምጥ የውሃ ጉድጓድ እየሰራ ነበር። ኮምፓሱን ሲመለከት ምንም መረጃ አላገኘም። በፍጥነት መጓዝ ጀመሩ። ከኋላቸው የነበረው በረዶ እየተሰነጠቀ መጣ። በመጨረሻም ከፊት የነበረውን በረዶ ተሰንጥቆ ለመሻገር አስቸጋሪ ሆነ። ሊዮናርድ ቶጎን ውሃውን አሻግሮ ወረወረው። ቶጎም እንደምንም ሌሎቹን ውሾች ጎትቶ ይዟቸው አመለጠ። ምሽቱን ባለፈው የገቡበት የአቲካን ቤት ገቡ። አቲካን ቶጎን ስታየው እንደደከመና ሊሞት እንደሆነ ተረዳች። እናም አለቀሰች። ለሊዮናርድ ግን ምንም ነገር አልነገረችውም። በነጋታውም መንገድ ለመጀመር ተነሱ። የሊዮናርድ ሚስት ኮንስታንት ሌላ በአካባቢው የነበሩ ሰዎችን ከውሾቻቸው ጋር ልከው ሊዮናርድን ሄደው እንዲያግዙት አደረገች። ንፋስ በኃይለኛው እየመጣ ነበር። ሊዮናርድም እንቅልፍ አዳፋው። ውሾቹም ቆመው ቶጎም ተኛ። ሲነሳ ሊዮናርድ ቶጎን ተኝቶ አገኘው። ሊዮናርድ ቶጎን ቢቀሰቅሰው አልተነሳለትም ነበር። ወዲያው ወደ እነሱ የተላኩት ሰዎች መብራት ይዘው ወደ እሱ ተጠጉ። ወደ አካባቢው ደርሰው ስለነበር ሌሎች የውሾች ቡድን ይዘው መጡ። መድኃኒቱንም በሌሎች ውሾች አደረሱ። ሊዮናርድ አካባቢው ያለ ቤት ገብቶ ቶጎን እሳት ዳር ይዞት ቆየ። በነጋታው ቶጎ ነቃ። ሊዮናርድ ቶጎ ከዚህ በኋላ ረዥም ዕድሜ እንደማይኖረው ተረዳ። ወደ ቤቱ ተመለሰ። ኮንስታንትም በጣም አዘነች። በመጀመሪያ ጊዜ አልጋው ላይ አስተኛው። በሌላ በኩል መድኃኒቱ ወደ ሆስፒታሉ ስለደረሰ ታካሚዎቹ ዳኑ። ወደ ሊዮናርዶ ቤትም እየሄዱ ያመሰግኑት ጀመር። የሆነች ልጅም በቶጎ ስም ስጦታ ሰጠችው። ቶጎ የሚሞት ከሆነም ጠየቀችው። ሊዮናርድ ከዛ በኋላ ቶጎን ተንከባከበው። ቶጎን ቤት አስቀምጦ በሌሎች ውሾች መጓጓዝ ጀመረ። ቶጎ ቤት ውስጥ ሆኖ ይህንን ሲያይ በሩን ከፍቶ ወደ ሊዮናርድ ሄደ። እስከ ዛሬ የሚያስደስተው ከሊዮናርድ ጋር መሆን ነበር። ቶጎና ሊዮናርድ የቀረውን እድሜ እንደ መጓጓዣ ሳይሆን እንደ ጓደኞች walk እያደረጉ አሳለፉ። ከመሞቱ በፊት ቶጎ ብዙ የእሱ ዝርያ የሆኑት ልጆችን ወልዶ በ2 ዓመታት ውስጥ ሕይወቱ አለፈ። ሊዮናርድም የቶጎን ቀጣይ ዘሮች ማሳደጉን ቀጠለ።